ምዕራፍ 8 ከ26 እስከ 40 ያለውን ፈጠን ፈጠን ብዬ አነበዋለሁ። እንደዚህ ይላል። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ የሚወርደውን ምድረ በዳ ወደ ሆነው መንገድ ሂድ አለው። ተነስቶም ሄደ። እነሆ ህንደኬ የተባለች ንግስት አዛዥና ጀንደረባ የነበረ በገንዘቧ ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል። ሲመለስም በሰረገላ ተቀምጦ የነቢዩን ኢሳይያስን መጽሐፍ ያነብ ነበረ። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። ፊልጶስም ሮጦ የነቢዩን ኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻላል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበው የነበረው መጽሐፍ ክፍል ይህ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾች ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱም ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጀንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህንን ስለማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጀንደረባውም እነሆ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስና ጀንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃ ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጀንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበረ። ፊልጶስ ግን በአዛጦን ተገኘ። ወደ ቂሳርያ እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌልን ይሰብክ ነበር ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬም ትናገራለህ፣ ታስተምራለህ። አንተ ጉባኤ ጥቂት ነው ብዙ ነው አትልም። ነገር ግን አንድም ሰው ቢሆን ታገለግላለህ። በጌታ በኢየሱስ ስም እንግዲህ ዛሬ ደግሞ እያንዳንዳችንን እንዳመጣጣችን ትገናኘን ዘንድ በቃልህ እነሆ ጌታ ታንጸን ዘንድ የሚያስፈልገንን የጸጋህን ቃል ስጠን። እነሆ ጌታ በኢየሱስ ክርስቶስ ስም እያንዳንዳችን ደግሞ ካንተ እንድንማር በፊት አለንና መንፈስ ቅዱስ አይኖቻችንን ክፈትልን፣ ከሕግ ታምራት አሳየን። በአንተ ጸጋ በፍጹም ግልጽነት መናገር እንድችል በኢየሱስ ክርስቶስ ስም እርዳኝ። ቀሪ ጊዜያችንን ተረከበን በኢየሱስ ስም አሜን። እዚህ ቦታ ላይ እንግዲህ የምንመለከተው ለአንድ ሰው መዳን የነበረውን አስተዋጽኦ እንደ introduction አሳያችኋለሁ። አንደኛ መልአክን እናያለን። መልአኩ ምን ይላል? ቁጥር 26 ላይ የጌታ መልአክም ፊልጶስን ለኢትዮጵያዊ ጀንደረባ መዳን የመልአክ አስተዋጽኦን እንመለከታለን። መልአኩ እንዲሄድ ፊልጶስን ሲናገረው እናያለን። ሁለተኛ የወንጌላዊ ፊልጶስ አስተዋጽኦንም ደግሞ እንመለከታለን። ወንጌላዊ ፊልጶስ ለወንጌል ስራ አንድ ነገር ልናስተውል የሚገባው ምንድን ነው? መልአክ contact ይፈጥራሉ፣ ይመራሉ። እንደገናም ደግሞ መልአኮች ያገለግሉናል፣ በተረፈ protect ያደርጉናል እንጂ ወንጌል የመስበክ ኃላፊነት ለነሱ አልተሰጠም። ምክንያቱም ብንል መልአኮች በምድር ላይ ኖረው አልቆሰሉም፣ አልተራቡም፣ አልተጠሙም፣ አልታረዙም። ይሄን ነገር አያውቁትም መንፈስ ስለሆኑ። ጌታ ኢየሱስ ስለኛ እኛን ሆኖ የመጣና በነገር ሁሉ የተፈተነው መከራችንን ሁሉ የተቀበለው ምንድን ነው? የወደቅነውን እኛን ሊያነሳን ነው። ስለዚህ የተደረገልን እኛ ነን። እኛ ነን ህመም የምናውቅ፣ እኛ ነን ቁስል የምናውቅ፣ እኛ ነን ረሃብ የምናውቅ፣ ጥማት። ኢየሱስ በነገር ሁሉ የተፈተነ ሊቀ ካህን ነው ከኃጢአት በቀር እና ይህንን ነገር የሰራው ለሰው ልጆች ነው። እኛ ደግሞ ተደርጎልናል ማለት ጌታ ኢየሱስ ክርስቶስ ከሞት አድኖናል፣ ከህመም ፈውሶናል፣ ከረሃብ፣ ከጥማት፣ ከብዙ ነገር ማለት ምድራዊ ብቻ ሳይሆን መንፈሳዊም ጥማትና ረሃብ አለ። ይህንን ሁሉ ያረካን ያጠገበን ጌታ እሱ ስለሆነ ያደረኩላችሁን ሄዳችሁ መስክሩ ያለው ለሰው ልጆች እንጂ ለመላእኮች አይደለም። መልአኮች በመንፈሳዊ አገልግሎት ላይ ትልቅ አስተዋጽኦ አላቸው። በዚህም ቦታ ትልቅ አስተዋጽኦ አለው። ግን ወንጌልን መልአኩ መስበክ ሲችል ለምንድን ነው ፊልጶስን ሂድ ያለው ብለን ልንጠይቅ እንችላለን። ምክንያቱም ቆርኔሌዎስ ቤት ምዕራፍ 10 ላይ ወደፊት እናየዋለን። መልአኩ ቆርኔሌዎስ ስምዖንን ጴጥሮስ እንዲያስጠራ እና ወንጌል ከጴጥሮስ እንዲሰማ እንዲያደረገው ራሱ ሲሰብከው አናይም። እዚህም ላይ እንደዛው ሂድ ብሎ የላከው መልአኩ ነው። የመልአክ አስተዋጽኦ አለ፣ ግን limit ነው ማለት እነሱ ወንጌል የመስበክ assignment የላቸውም። ወንጌል መስበክ የሚችሉ የተደረገላቸው፣ ክርስቶስ የሞተላቸው፣ የደማላቸው፣ የቆሰለላቸው፣ በሱ ቁስል የተፈወሱ፣ የዳኑ፣ በክርስቶስ ኢየሱስ ጸጋ ወደ ክብር የመጡ እነሱ ናቸው ምስክሮቼ ናቸው የተባሉት። እና መልአኮች እንግዲህ ምንም አስተዋጽኦ ቢኖራቸው ግን ወንጌላዊ ፊልጶስ ነው ድርሻው ማለት ወንጌል ሄዶ የመስበክ። እና ዛሬም እኛ መልአክ ምንም በብዙ መልኩ ቢያገለግሉንም ወንጌል ይሰብካሉ ብለን ልንጠብቅ አይገባም። ምክንያቱም የኛ assignment ነው። ጌታ ኢየሱስ ነገ እኛን ነው የሚጠይቀን። ምክንያቱም የወንጌል አደራ የተሰጣት ቤተክርስቲያን ስለሆነች ነው። ስለዚህ የተደረገልን እኛንን፣ የዳነው እኛንን፣ የተፈወስነው እኛንን እና ፊልጶስ እዚህ ጋር ሂድ ሲባል እናያለን። የፊልጶስ አስተዋጽኦ አለ፣ የመልአክ አስተዋጽኦ አለ፣ የ Holy Spirit ም ደግሞ አስተዋጽኦ አለ። ቁጥር 29 ላይ መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። አያችሁ፣ መልአኩ መርቶታል። ወንጌላዊ ፊልጶስ ሄዷል። አሁን ደግሞ ሰረገላው ጋር ሂድ ቅረብ ያለው መንፈስ ቅዱስ ነው። የመንፈስ ቅዱስ አስተዋጽኦ ለአንድ ሰው መዳን፣ ለአንድ ኢትዮጵያዊ ጀንደረባ የመልአክ አስተዋጽኦ አለ፣ የወንጌላዊ አስተዋጽኦ አለ፣ የ Holy Spirit አስተዋጽኦ አለ። ይሄ ነገር በደንብ ልናጤነው ይገባል። ምክንያቱም ስለ እያንዳንዳችን መዳን ስንመለከት መጠራታችን አናያቸው እንጂ መልአኮችም አስተዋጽኦ አላቸው። ወንጌላውያኖችም human messenger ኦችም supernatural messenger ኦችም በእኛ ደህንነት ውስጥ አስተዋጽኦ አላቸው። ሌላው ደግሞ Holy Spirit ዋናው አስተዋጽኦ እሱ ደግሞ የእግዚአብሔር ልጆችን በመምራት ብቻ ሳይሆን እንዲናገሩ አንደበት በመሆን፣ ለምን በሸንጎ ፊት ስትቆሙ ምን እንደምትናገሩ አታስቡ ተብሏል። ለምን እሱ መንፈስ ቅዱስ በእናንተ ይናገራል ስለሚል እነ ፊልጶስን እነ እስጢፋኖስን በሸንጎ ፊት ቆሞ ያናገራቸው መንፈስ ቅዱስ ነው እና መንፈስ ቅዱስ ትልቁ አስተዋጽኦ አለ። ሌላው Old Testament መጽሐፍ ቁጥር 30 ላይ ደግሞ ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማውና በውኑ የምታነበውን ታስተውላለህ? ይሄ ሰው ኢትዮጵያዊ ጀንደረባ የሚያነበው የ Old Testament የብሉይ ኪዳንን የኢሳይያስን መጽሐፍ ነው። ስለዚህ የኢሳይያስን መጽሐፍ ማንበቡ ምንድነው የሚያሳየን? መጽሐፍ ቅዱስ ትልቅ አስተዋጽኦ አለው። ለዚህ ለኢትዮጵያዊ ጀንደረባ መዳን ትልቁ አስተዋጽኦ አንዱ Old Testament ነው። ያው interpret አደረገለት ፊልጶስ መጥቶ እንጂ አንዱ ከ Old Testament ስለ ኢየሱስ የተነገረውን ትንቢት ነበር የሚያነበው እና Old Testament ን old ነው ብለን የምንተው አይደለም። ሰዎች ይድኑበታል። ምክንያቱም የትንቢቱ መፈጸም መጽሐፍት ሁሉ ብትመረምሩ ስለ እኔ ነው የሚናገረው ብሏል ጌታ ኢየሱስ። እና ስለ ኢየሱስ ክርስቶስ ከዘፍጥረት ጀምረን እስከ ራእይ ብናነብ ያው እናንተ ትመረምራላችሁ፣ ግን መጽሐፍቱን ብትመረምሩት ስለ እኔ ነው የሚናገረው ያለው ኢየሱስ ክርስቶስ። ይሄ Old Testament ላይ ነብዩ ኢሳይያስ የሚናገረውን ኢሳይያስ 53 ላይ ያለው የተጻፈው ይሄ ሰው ስለማን ነው ብሎ የጠየቀው ስለማን እንደሆነ ለማወቅ ቢጥርም ሆኖም ግን ያው የዳነው ከዚህ እውነት ተነስቶ እንደሆነ የ Old Testament መጽሐፍ ትልቅ አስተዋጽኦ እንዳለው እናያለን። ሌላው New Testament ቁጥር 35 ላይ ፊልጶስ አፉን ከፈተ፣ ከዚህ መጽሐፍት ጀምሮ ስለ ኢየሱስ ወንጌል ሰበከለት። እርግጥ ነው ፊልጶስ የአዲስ ኪዳን መጽሐፍ በዛ ጊዜ ተጽፎ መጽሐፍ አዲስ ኪዳንን ከፍቶ ሰበከ የሚል ሳይሆን ስለ ኢየሱስ ክርስቶስ ያው ሞትና ትንሣኤውን ስለነበር የሚናገሩት በዛ ጊዜ ኢሳይያስ የተናገረውን መጽሐፍ እየተረጎመ ስለ ኢየሱስ እንደሚያወራ ወንጌሉን ነው የሰበከለት እና የምስራቹን አወራለት። ስለዚህ እንግዲህ ለአንድ ሰው መዳን የመላእክ፣ የወንጌላዊ ፊልጶስ፣ የ Holy Spirit፣ የ Old እና የ New Testament በአጠቃላይ የ Bible ም አስተዋጽኦ እንደነበረው ማየት እንችላለን። የዛሬው እንግዲህ ትምህርት ርዕስ መለኮታዊ ቀጠሮ divine appointments የሚል ነው። መለኮታዊ ቀጠሮ በሶስት ከፍለን ማየት እንችላለን። አንደኛው እግዚአብሔር orchestrated ያደረገው ወይም ደግሞ arrange ያደረገው ወይም ያቀነባበረው ነገር ቢኖር contact ነው። ፊልጶስ ከኢትዮጵያው ጀንደረባ ጋር እንዲገናኝ ራሱ እግዚአብሔር ነው በመልአኩም በመንፈስ ቅዱስም ምሪት contact እንዲያደርግ ያደረገው እግዚአብሔር ራሱ ነው። ይሄንን orchestrated ያደረገው arrange ያደረገው። ሁለተኛ ይሄን ከ26 እስከ 29 ማየት እንችላለን። ሁለተኛ እግዚአብሔር ራሱ ነው conversation እንዲያደርጉ ያደረገው። እነዚህ ሁለቱ ሰዎች ኢትዮጵያዊ ጀንደረባና እንደገና ደግሞ ወንጌላዊ ፊልጶስ አይተዋወቁም፣ ታይቶም አይተዋወቁም። ምናልባት ኢየሩሳሌም ደርሶ ቢመጣ ፊልጶስ በዛ ጊዜ ሰማርያ ሊሆን ይችላል፣ ወንጌል እየሰበከ አይተዋወቁም፣ ምንም ግንኙነት ግን እንዲገናኙና conversation እንዲያደርጉ ቃላት እንዲለዋወጡ፣ እንዲወያዩ፣ እንዲነጋገሩ ያደረገ በመልአክ በኩል በመንፈስ ቅዱስ ምሪት በኩል ራሱ እግዚአብሔር ይህንን orchestrated ያደረገው። ይህንን ከ30 እስከ 35 ማግኘት እንችላለን። ሶስተኛው conversion ማለት የኢትዮጵያዊ ጀንደረባ ህይወት መለወጥ። Conversion ማለት መለወጥ ማለት ነው እና ህይወቱን የለወጠው ራሱ እግዚአብሔር፣ የቃሉ ባለቤት እግዚአብሔር ነው። የፊልጶስ እረኛ ራሱ እግዚአብሔር ነው። የላከውም እሱ ነው። የመልአኩንም ያዘዘው እግዚአብሔር ነው። ይሄ ኢትዮጵያዊ ወንጌሉንም የተረጎመለት መንፈስ ቅዱስ ነው። እንዲረዳ ያደረገው እግዚአብሔር ነው።
ይሄ ሰው እንዲድን እንዲለወጥና እንዲሄድ ያደረገው እግዚአብሔር። ይህንን ሶስት ነገር orchestrated ያደረገው፣ ያቀነባበረው፣ arrange ያደረገው ራሱ እግዚአብሔር። ደህንነታችንን መጠራታችንን ስናይ ወንጌላውያኖች ተልከውልን ሊሆን ይችላል፣ በመልአክ ተረድተን መጥቶልን ሊሆን ይችላል፣ አላውቅም። በምንም መንገድ ብቻ ነው ነገሮችን orchestrated የሚያደርግ ራሱ እግዚአብሔር። የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህን አደረገ ይላል። ስለዚህ ማንም የሚመካ በራሱ ሊመካ አይችልም። ከራሱ እንደሆነ ሊያስብ አይገባውም። ከእርሱ በእርሱ ለእርሱ ክብር የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህንን አደረገ። ሮሜ 10 ላይ ጳውሎስ ሲጽፍ እንደዚህ ይላል፣ 14 እስከ 15፣ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? የሚላክ ካለ ላኪ ደግሞ አለ፣ የሚልክ አለ ማለት ነው። ስለዚህ እዚህ ጋር ሰባኪን እናያለን፣ መላክን እናያለን። የተላከው ሰው ደግሞ መስበክን ሲሰብክ እናያለን። የሰበከውን ደግሞ የሚሰማው ሰው እንዳለ መስማትን እናያለን። እምነት በመስማት ነው፣ መስማትን በእግዚአብሔር ቃል ነው። ስለዚህ ሰሚ ካለ ደግሞ አማኝ አለ ማለት ነው። ስለዚህ እዚህ ጋር orchestrated የሚያደርገው ለደህንነታችን አንድ ሰው ወደ ጌታ ለመምጣት ትልቅ አስተዋጽኦ ያደረገው ራሱ እግዚአብሔር ነው፣ ባለቤቱ ነው። እንዴት contact እንዳደረጋቸው እናያለን። እንዴት እነዚህ ሁለቱ conversation እንዳደረጉና እንዴት እግዚአብሔር ይሄንን ሰው ወደ ደህንነት ወይም ደግሞ conversion እንዲድን እንዲለወጥ እንዳደረገው እናያለን። መጀመሪያ እንግዲህ የምናየው God orchestrated a contact፣ እንዴት አድርጎ እግዚአብሔር ግንኙነት እንዳመጣላቸው፣ እንደተገናኙ፣ እንዴት ነው የተገናኙት እነዚህ ሰዎች? ቁጥር 25 ጀምሮ እስከ 29 ያለውን ነው የምንመለከተው። ተራ በተራ እናያለን። በመጀመሪያ የምናየው እንግዲህ ከ26 እስከ 29 ያለውን በሶስት ከፍለን ስናየው፣ አንደኛ እግዚአብሔር ፊልጶስን አዘጋጅቶታል። ቁጥር 26 ላይ እግዚአብሔር ፊልጶስን እንዳዘጋጀው እናያለን። ቁጥር 27 እስከ 28 ደግሞ ኢትዮጵያውን ጀንደረባ እግዚአብሔር እንዳዘጋጀው እናያለን። ሌላው ቁጥር 29 ላይ እግዚአብሔር ሁለቱን meet እንዲያደርጉ እንዲገናኙ እንዳደረጋቸው እና contact የፈጠረላቸው እግዚአብሔር እንደሆነ እናያለን። እስቲ ቁጥር 26 ላይ ጀምረን እንዴት ነው ፊልጶስ የተዘጋጀው? ቁጥር 26 የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደ ሆነው መንገድ ሂድ አለው፣ ተነስቶም ሄደ ይላል። እዚህ ጋር የምናየው አንደኛ ወደ ምድረ በዳ እንዲሄድ ምሪት የሰጠው ራሱ እግዚአብሔር በመልአኩ በኩል contact እንዲፈጥር ሲያደርግ እናያለን። ሌላው ደግሞ ፊልጶስ by faith በእምነት ሲራመድ እናያለን። ምሪት መጥቶለታል። ከምሪት በኋላ ፊልጶስ በእምነት ሲጓዝ እናያለን። አስቡት፣ ከምንድን ነው የመጣው? ከሞቀ revival፣ ከ crusade ስብከት ብዙ ሰዎች ጌታን እየተቀበሉ፣ ባለፈው ሳምንት አይተናል። ብዙ ሰዎች ጌታን እየተቀበሉ፣ ብዙ ሰዎች እየዳኑ፣ አጋንንት እየተንጫጩ፣ እነ ሳይመን ጠንቋዮች ሁሉ አጋንንታቸው ወጥቶ አገልጋይ ወደ መሆን፣ ብዙ ሰዎች እየተፈወሱ፣ sign ና wonder በሰማሪያ እየተደረገ የትልቅ የ crusade አገልግሎት ላይ busy በሆነበት ሰዓት ለአንድ ሰው እግዚአብሔር 99ኙን በግ ጥሎ አንዷን ፍለጋ የሚሄደው እረኛ ኢየሱስ ይሄንን ሰው ፊልጶስን ተነስተህ አለው። ወዴት ሂድ አለው? ወደ ጋዛ። ጋዛ ማለት ከፊልስጤም አምስት ከተሞች አንዷ ነች ጋዛ የምትባለውና ግን ጋዛ ሂድ አይደለም ያለው። በደንብ ብትመለከቱት ምን ይላል? ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ። አያችሁ፣ አንደኛ ምድረ በዳ ነው። ወደ ጋዛ ወደ ፊሊስጤም የሚወስድ መንገድ ላይ ነው ሂድ ያለው። እዛ ምን እንዳለ የሚገጥመው አያውቅም። ምን እንዳለም አያውቅም። ይህ ሰው ሞቅ ካለ popular ከሆነ አገልግሎቱ popular ከሆነበት አገልግሎት ውስጥ ነው አውጥቶ ለአንድ ሰው ወደ ምድረ በዳ ሲልከው እናያለን። ጋዛ ያው እንደምታውቁት በብሉይ ኪዳን ላይ ሶምሶን በር ገንጥሎ ጉልበቱን ያሳየበት፣ ሌላው ደግሞ ሶምሶን የሞተበት የፊልስጤም አገር ነው እና ወደዛ ከተማ የሚወስደው መንገድ የበረሃው መንገድ ጋር ሂድ ነው ያለው። ለምን? እግዚአብሔር contact ሊፈጥር ፈልጓል። ከአንድ ሰው ጋር ሊያገናኘው ፈልጓል። ፊልጶስ ማን እንደሚገጥመው ምን እንደሚገጥመው አያውቅም። ተነስተህ ሂድ እንጂ ኢትዮጵያዊ ጀንደረባ በሰረገላ እንደዚህ ይሄዳል ተብሎ አልተነገረውም። ተነስተህ ሂድ ነው።
አንዳንድ የእግዚአብሔር ምሪት በእምነት ካልተራመድነው በቀር እዛው ስንደርስ ነው የምናየው። ኤርትራ ባህርን ከፊታቸው ሆኖ እግዚአብሔር በዚህ ሂዱ ብሏቸው ኤርትራ ጋር ሲደርሱ ዋይ ነው ያሉት። ግን የሚገርማችሁ እግዚአብሔር እዛ ጋር ሲደርሱ ምን እንደሚሰራ ስለሚያውቅ እዛ ድረስ መራቸው። የፈርዖን ጦር ከኋላ፣ ኤርትራ ከፊት፣ አጣብቂኝ ውስጥ ባሉበት ሰዓት እግዚአብሔር ባህሩን ከፈለው። አንዳንድ ምሪቶች ከሄድነው በኋላ ነው፣ ከገባንበት በኋላ ነው ውሃው ጆርዳን የሚከፈለው፣ ባህሩ የሚከፈለው። ጌታ ይናገረን እንጂ፣ በእርግጥ ጌታ ይሁን እንጂ መራመድ ብቻ ነው። ወደ ጋዛ ወደሚወስደው ምድረ በዳ መንገድ ሂድ። ምድረ በዳ ውስጥ ምን ሊሆን ነው የሰውዬ የሚሄደው? ከሞቀ ከሰማርያ አገልግሎት ውስጥ፣ ከዛ ከጦፈ የ crusade አገልግሎት ውስጥ ተነስተህ ሂድ። አያችሁ፣ እግዚአብሔርን ሰምቶ መታዘዙ ምን ያህል ለፊልጶስ ታማኝነትን ያሳያል። እግዚአብሔር ደግሞ አንዳንድ ጊዜ እኛ ለብዙ ሺህ ሕዝብ ለሞቀ አገልግሎት ጊዜያችንን ሁለንተናችንን dedicate አድርገን በምናገለግልበት ጊዜ ለአንድ ሰው ሊልከን ስለሚችል ራሳችንን available ማድረግ አለብን፣ ready መሆን አለብን። ምክንያቱም አንዳንዴ እግዚአብሔር ከጉባኤ ጋር ብቻ አይደለም፣ ከአንድም ሰው ጋር ጉዳይ አለው። ምክንያቱም ኢየሱስ ስንት ህዝብ የሚከተለው ነው አንዲትን ሴት ሊያገለግል ወደ ሰማርያ የወረደው። ስለዚህ ኢየሱስ ክርስቶስ ይህንን ሰው ሲልከው ወደ ለምን ብንል contact ሊፈጥር ነው። በቃ ሄዶ ምን እንደሚገጥመው አያውቅም። እዛ ግን እግዚአብሔር ነው የመራው። እዛ ሄደ። እዛ ሄዶ ከማን ጋር contact እንደሚፈጥር ከታሪኩ በኋላ እናያለን። እና እዛ ጋር ድረስ መሄዱ ግን የፊልጶስ መታዘዝን ያሳየናል። የፊልጶስ ready መሆኑን እናያለን። ሌላው ሁለተኛው የኢትዮጵያው ጀንደረባም ready መሆኑን ያሳየናል። ቁጥር 27 ላይ ጀምሮ እስከ 28 አነበዋለሁ። አሁንም contact ለመፍጠር ነው። እግዚአብሔር እንዴት orchestrated እያደረገ፣ እንዴት arrange እያደረገ እንዳለ የእግዚአብሔርን አሰራር እንድታዩልኝ ነው ዛሬ የምፈልገው። ተነስቶም ሄደ። እነሆ ህንደኬ የተባለች የኢትዮጵያዊ ንግስት አዛዥ ጀንደረባ የነበረ፣ በገንዘቧ ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበረ። ሲመለስም በሰረገላ ተቀምጦ የነቢዩን ኢሳይያስ መጽሐፍ እያነብ ነበር። አንደኛ ይሄ ሰው important ሰው ነው። ማለት የኢትዮጵያ ንግስት ጀንደረባ ነው ማለት ዝም ብሎ ተራ ሰው ነው ማለት አንችልም። ምክንያቱም በ palace ውስጥ የሚገኝ ነው፣ ተጽዕኖ አምጪ ነው። ይሄ ሰው ወደ አፍሪካ ቢሄድ፣ ይሄ ሰው ነገ ወደ ቤተ መንግስት ቢሄድ፣ በዛ ምድር ላይ ምን አይነት ተጽዕኖ እንደሚያመጣ ጌታ አዋቂ ነው። ለራሱ ብቻ መዳን ሳይሆን ነገ ወንጌል እንዴት አፍሪካ፣ እንደውም ሳስበው ከነ ቆርኔሌዎስ ቤት ጴጥሮስ ከመሄዱ ምዕራፍ 10 ላይ በፊት ፊልጶስ ለአሕዛቦች ቀድሞ ወንጌል የሰበከም ይመስለኛል። ምክንያቱም የአንጾኪያን ቤተክርስቲያን ሐዋርያቶች አይደለም የመሰረቱት፣ እንደነ ፊልጶስ የተበተኑ፣ በስደት የተበተኑት ናቸው። ወንጌልን ሰብከው በአንጾኪያ በሱሪያ ውስጥ ወንጌል እንትን ቤተክርስቲያን የአሕዛብ የተመሰረተች። እና ፊልጶስ እዚህ ጋር ደግሞ ለአንድ በአህጉር እንደገና ደግሞ በሀገር ለማይገናኝ አንድ Gentile አሕዛብ ለሆነ ሰው፣ ለኢትዮጵያዊ ጀንደረባ ለሀገሩ ውድ ነው ማለት important ሰው ነው። ይሄ ሰው የህንደኬ የኢትዮጵያ ንግስት አዛዥ ጀንደረባ የነበረ፣ በገንዘቧ ሁሉ የሚሰለጥን፣ ይሄ ሰው ቀላል ሰው አይደለም፣ important ሰው ነው። ሌላው religious ነው። ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል። አያችሁ፣ ሃይማኖተኛ ሰው ነው። ያው በመንፈስ አይስገድ እንጂ መጥቶ ግን ይሰግድ ነበር። ሌላው ደግሞ a man was searching ይላል። ማለት የኢሳይያስን መጽሐፍ ያነብ ነበር፣ search ያደርግ ነበር። አይግባው እንጂ፣ አይረዳው እንጂ ማን ነው ይሄ ሰው? ይሄ ሰው ስለ ራሱ ነው የሚያወራው ኢሳይያስ ወይ ስለ ሌላ ነው እያለ search የሚያደርግ ሰው ነበር። ወደዚህ ሰው ነው የላከው። ኢየሱስን እንደ ታሪክ እንጂ እንደ ወንጌል ገና አልተረዳው። ይሄ ሰው ማን ነው እያለ ይመረምራል። ኢሳይያስ ኢየሱስ ክርስቶስ ለሱ የሆነ አንድ ታሪክ እንደተወራለት አድርጎ ነው እንጂ የተረዳው ወንጌል እንደሆነ ገና አልገባውም። ኢየሱስ በተጸነሰበት፣ ኢየሱስ በተወለደበት፣ ኢየሱስ ባደገበት፣ ኢየሱስ ባገለገለበት፣ ኢየሱስ በታሰረበት፣ በሐሰት በተከሰሰበት፣ በሞተበት፣ በተቀበረበት፣ በተነሳበት፣ ባረገበት ምድር መጥቶ ስለ ኢየሱስ ክርስቶስ መጽሐፍ ትንቢቱን እያነበበ፣ ነገር ግን ይህ ትንቢት መፈጸሙን ሳያውቅ ኢየሩሳሌም ሰግዶ ሲመለስ እግዚአብሔር ደረሰለት። አያሳዝንም? እንዲሁ ቢሄድ ኖሮ የሚያነበው መጽሐፍ ትንቢት እንደተፈጸመ አላወቀም። ስለማን እንደሆነ አልተረዳም። ስለዚህ ጌታ ይሄን ሰው እያዘጋጀው ነበረ ልላችሁ ነው። ምክንያቱስ ጥያቄ ፈጥሮበታል። ይሄ ሰው ማን ነው? የዚህን ሰው ማንነት የሚፈታለት ሰው ይፈልግ ነበረ። ልቡን እያዘጋጀው ነበር ጌታ። በሶስተኛ የምናየው እንግዲህ he prepared meeting። እንግዲህ እግዚአብሔር አሁን contact ሲያደርግ ይህንን የሁለቱን መገናኘት orchestrated ያደረገው እግዚአብሔር እንግዲህ ፊልጶስን ሲልከው ያን ኢትዮጵያዊ ጃንደረባ እያነበበ እንዲዘጋጅ ሲያደርገው እናያለን። ቁጥር 29 ላይ መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። አያችሁ፣ አሁን መልአኩ ተናግሮታል። ወደ ምድረ በዳ ወደሚወስደው ወደ ጋዛ የሚወስደው ምድረ በዳ ሂድ ብሎታል። መጥቷል። ከመጣ በኋላ ይሄ ኢትዮጵያዊ ደግሞ መጽሐፍ ያነባል። ፊልጶስ መጥቷል። ምን እንደሆነ ግን አያውቅም። ግን የሆነ ሰው በሰረገላ ሲሄድ የእግዚአብሔር መንፈስ አሁን ደግሞ የእግዚአብሔር መንፈስ አስተዋጽኦ ምንድነው? ቁጥር 29 ላይ ወደዚህ ሰረገላ ቅረብና ተገናኘው አለው። አያችሁ እንዴት connection እንደፈጠረ። ማን ነው? ፊልጶስ ነው እንደ የቀረበው? አይደለም። መልአኩ መራው። ከዚህ ደግሞ መንፈስ ቅዱስ ሂድ ቅረብ አለው። እግዚአብሔር ራሱ contact ኡን orchestrated እንዳደረገው እናያለን። ወደ ሁለተኛው point መጣ። አሁን ደግሞ እንዴት እግዚአብሔር የእነሱን conversation orchestrated እንዳደረገው እናያለን። ከ30 እስከ 35 እዚህ ቦታ ላይ የመጀመሪያ የምናየው ፊልጶስ ጥያቄ ሲጠይቅ እናያለን። በውኑ የምታነበውን ታስተውለዋለህን አለው። ከ30 እስከ 33 ማየት ትችላላችሁ። ከዛ ደግሞ የምናየው ይሄ ሰው እንዴት frustrated እንደሆነ፣ ማለት ሊያውቅ እየፈለገ አለመረዳት እና ግራ ስለገባው ፊልጶስ በጠየቀው ጊዜ ጀንደረባው ቁጥር 34 ላይ ጀንደረባውም ለፊልጶስ መልሶ እባክህ እባክህ ሲል እኮ frustrated ሆኗል ማለት ነው። እባክህ ነብዩ ይሄንን ስለማን ነው የሚናገረው? ስለ ራሱ ወይ ስለ ሌላ ሰው? ከ32 እስከ 34 ማየት ትችላላችሁ። ሌላው እዚህ ጋር የምናየው conversation ምንድነው? ፊልጶስ Bible study በሰረገላው ላይ ሲጀምር እናያለን። ቁጥር 35 ላይ ፊልጶስም አፉን ከፈተ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። እስቲ እነዚህን ሶስት point እንይ። የመጀመሪያ እንግዲህ አሁን እዚህ ጋር ደግሞ orchestrated ያደረገው እግዚአብሔር ምንድነው? Conversation ኣቸው ነው። እንዴት ቃላት እየተለዋወጡ ወደ ትክክለኛው የእግዚአብሔር ሐሳቡ ሲገቡ እናያለን። ከ30 ጀምሮ አነባዋለሁ። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። እርሱም የሚመራኝ ሳይኖር ይህንን እንዴት ይቻለኛል አለው። ነግሬያችኋለሁ። Contact እንዲያደርጉ እግዚአብሔር orchestrated አድርጎ አሁን ፊልጶስ ቀርቦ ወደ ሰረገላው ቅረብ ብሎታል መንፈስ ቅዱስ። መልአኩ ከመጣው በኋላ ወደ ሰረገላው ቅረብ ብሎታል። ወደ ሰረገላው ቀርቧል። አሁን conversation ደግሞ እንዲፈጥሩ orchestrate ሲያደርግ እናያለን። የእግዚአብሔር መንፈስ በምንድን ነው የጀመረው? በጥያቄ። ፊልጶስ አሁን ሰረገላው ጋር ቀርቧል። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና፣ ለፊልጶስ stranger አይደለም፣ እንግዳ አይደለም። በውኑ የምታነበውን ታስተውለዋለህን አለው። እርሱም የሚመራኝ ሳይኖር ይህ እንዴት ሊሆንልኝ ይቻላል አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ሁለት ነገር እናያለን። አንደኛ information፣ ሁለተኛ invitation። Information ኑ ምንድን ነው? ፊልጶስ ጥያቄ ጠይቆ ይሄ ሰው የሚያነበውን ይወቅ አይወቅ በ information ጥሩ ግንዛቤ ያገኘ። አያችሁ፣ አንዳንዴ conversation ጥሩ ነው። ስለ ሰውየው ማንነት፣ ስለ ሴትየዋ ማንነት information እንድታገኙ ያደርጋል። አንዳንድ ሰዎች information ን abuse ሲያደርጉት ምን ያደርጋሉ? የሰዎችን information ወስደው መንፈሳዊ አድርገው ጌታ ተገለጠልኝ ብለው ከሰው እኮ ነው የሰሙት፣ ወይም በእነሱ agent በኩል ሰው ልከው የዛን ሰው information ከወሰዱ በኋላ ጌታ እንደተናገራቸው as if መንፈሳዊ እንደሆኑ ራሳቸውን በመገለጥ የተባረኩ አድርገው ሊገልጡ ይሞክራሉ። ይሄ እግዚአብሔርንም ራስንም ሰዎችንም ለማታለል መሞከር ነው። እግዚአብሔር የሚጠላው የውሸት አባትን ሐሳብ ማገልገል ነው። ግን አንድ ሰው ሊጸለይለትም ሆነ ወይም ደግሞ ልናገለግለው ከፈለግን አንዳንዴ information important ነው። ጌታ እዚህ ጋር ፊልጶስ መንፈስ ቅዱስ አብሮት አለ። መልአክ መርቶት የመጣ ሰው ነው። የእግዚአብሔርን ቃል የሚያውቅ ነው እንደ እስጢፋኖስ። ግን አይኑን ጨፍኖ ጌታ እንዲህ ይላል ምንም አልቀባጠረም። ስለዚህ ሰው ጥያቄ ነው የጠየቀው፣ information ሊያገኝ ፈለገ። ይሄ ሰው የሚያነበውን ያውቃል ወይስ አያውቅም? ቀላል እኮ ነው። ካላወቀ ከማያውቅበት ተነስቶ ወንጌልን ለመስበክ ነው። በቃ እንደዚህ አይነት information ጤናማ ነው። ጳውሎስ ስለማያውቃቸው ሰዎች ስለ ብዙዎች አሕዛብ ሀገሮች ጥያቄ ጠይቆ ከነ ኤጳፍራ በቆላስይስ ስላለው information ደርሶት ይጸልይላቸዋል፣ መልእክት ይጽፍላቸዋል። Information ሰምቶ ነው። ጳውሎስ አላያቸውም፣ አላገለገላቸውም። እነ ኤጳፍራ ነግረውት ነው። አንዳንዴ በ information ሰዎችን ልናገለግላቸው እንችላለን። እኛ ተሞልተን ሰዎች ግን ምንድን ችግር እንዳለባቸው ለመጸለይ አንዳንድ ሰው መጥቶ ጸልይልኝ ይላል። ምን ብዬ ነው የምጸልይለት? በመጀመሪያ ካመነኛ ሰው ወይም ደግሞ እኔ ታማኝ ከሆንኩኝ ስለዛ ሰው information የምጸልይበትን አንድ ነገር ማወቅ አለብኝ። ዝም ብሎ በደመ ነፍስ መጸለይ የለም። Specify አድርጎ እግዚአብሔር ጋር ለመቅረብ አንዳንዴ information important፣ አንዳንዴ ጌታ ይገልጣል። ካልገለጠ እንደ ፊልጶስ መጠየቅ ኃጢአት አይደለም። Information ብቻ ሳይሆን invitation ም አገኘ። እዚህ ጋር አያችሁ፣ በ conversation ውስጥ በጠየቀው ጥያቄ አንደኛ ስለዚህ ሰው information አገኘ፣ የሚያነበው መጽሐፍ እንደማያውቅ ተረዳ ፊልጶስ። ሁለተኛ invitation አገኘ። ምን አይነት invitation? ወጥቶ ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው፣ ና ሰረገላው ላይ ውጣ አለው። Invitation ማግኘት ማለት ይሄ ነው ወገኖቼ። እንግዲህ information ም invitation ም ስናገኝ አንዳንድ ጊዜ ለአገልግሎት ያቀልልናል ማለት ነው። ይህ ማለት ሁሉን ነገር ጌታ ኢየሱስ አይናችንን ጨፍነን ይገልጥልናል ማለት አይደለም። አንዳንድ ሰው ለመምከርም ለመገሰጽም ለማቅናትም ስለዛ ሰው ማወቅ ጤናማነት ነው። ግን information ን አላግባብ ግን ስንጠቀምበት ደግሞ የሰው ህይወትም እናጠፋለን፣ የራሳችንም አገልግሎት ይበላሻል። ሌላ ደግሞ እግዚአብሔር ላይ መሳለቅ ነው። ምክንያቱም እግዚአብሔር የሰዎችን information እያመጣን መንፈሳዊ እያደረገን ተገለጠልኝ እያሉ መቀባጠር በእግዚአብሔር ዘንድ ተወዳጅነት የለውም። ይሄ እንግዲህ አሁን conversation ኑ የፈጠረው ነው። ሁለተኛው point ኢትዮጵያዊው ልክ ፊልጶስ ሲጠይቀው frustrated የሆነበትን ነገር ሲነግረው እናያለን። ምንድን ነው? 32 ጀምሬ ያነበዋለሁ። ያነበው የነበረው መጽሐፍ ክፍል የነበረ እንደ በግ ወደ መታረድ ተነዳ፣ የበግ ጠቦት በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱን ማን ይናገራል? ጀንደረባውም ለፊልጶስ መልሶ እባክህ ነብዩ ይህንን ስለማን ነው የሚናገረው? ስለ ራሱ ነው ወይስ ስለ ሌላ አለ። አያችሁ የእግዚአብሔር እንዴት orchestrated አድርጎ እነዚህን ሰዎች conversation እንዲያደርጉ ሲያደርግ ራሱ እኮ ነው እግዚአብሔር ኢትዮጵያውንም ጀንደረባ መልአክን የሚያክል መንፈስ ቅዱስን የሚያክል ልኮ ጌታ ወደዚህ ሰው አምጥቶ ወደ conversation እንዲመጡ ያደረጋቸው ጌታ። እዚህ ጋር በጣም frustrated የሆነበት ምንድነው? ሊረዳ እየፈለገ አለመረዳት። ሁለት ነገር እናያለን። አንደኛ መጽሐፍ ቅዱስን ማንበብ ይችላል፣ ነገር ግን መጽሐፍ ቅዱስን መረዳት አይችልም። ይሄ ነው ችግሩ። የሃይማኖተኞች ችግር ይሄ ነው። መጽሐፍ ቅዱስን በደንብ ያነበንቡታል ከኛ የበለጠ። የሚገርማችሁ ግን understanding ላይ problem አለው። He could read what the Bible say. He couldn't understand what the Bible say. የመጽሐፍ ቅዱስን የማንበብ ችሎታ አለ። ስለ ኢሳይያስ በደንብ አንብቧል። ግን መጽሐፍ ቅዱስ ምን እንደሚል ግን የመረዳት ችሎታ የለም። ወገኖች የመንፈስ ቅዱስ ዓይንን ካልከፈተ፣ እግዚአብሔር ከሕጉ ታምራትን ካላሳየን፣ illuminate ካላደረገልን፣ ካላበራልን እንዴት አድርገን መጽሐፍ ቅዱስን እንረዳለን? በመንፈስ ተነድተው የጻፉትን ለመረዳት በመንፈስ ውስጥ መግባት አለብን። አለበለዚያ ግን ሃይማኖተኛ ሆነን ከእግዚአብሔር ጋር በክርስቶስ ህብረት ሳይኖረን መጽሐፍ ቅዱስን ልረዳ ብንለው አንረዳውም። የመረዳት የእውቀት የጥበብ መንፈስ መንፈስ ቅዱስ ነው። ለእነ እስጢፋኖስ እኮ ይህንን ጥበብ ተሞልተው ነው መጽሐፍ ቅዱስን ለሚያውቁ ለሊቀ ካህናቶች እየተረጎሙ የሚያስረዱ የነበረ። እስጢፋኖስ ከነ ቀያፋ ከነ ሊቀ ካህኑ በልጦ ነው? ከፈሪሳውያን በልጦ ነው? አይደለም። እሱ እንደውም ሄለናዊ ነው። ግን በመንፈስ ተሞልቷል፣ በእምነት ተሞልቷል፣ በጥበብ ተሞልቷል፣ በማስተዋል ተሞልቷል። ስለዚህ excellent በሆነ spirit interpret እያደረገ የሚያውቁትን ብሉይ ኪዳንን ያስረዳቸው ነበር። ማን? እስጢፋኖስ። ፊልጶስም እዚህ ጋር ለዚህ ነው የመጣ፣ ለዚህ purpose ነው orchestrated እያደረገ ወደ conversation እንዲገቡ ጌታ ያደረጋቸው። መጽሐፍ ቅዱስ ማንበብ ይችላል፣ ነገር ግን መተርጎሙን መረዳቱ ስላልቻለ እንደ ኤማውስ መንገደኞች ግራ ገብቶት። ይሁንና ግን በሶስተኛ ደረጃ የምናየው ፊልጶስ የመጽሐፍ ቅዱስ ጥናት እዛው በሰረገላው ላይ ጀመረል። ፊልጶስም አፉን ከፈተ ይላል 35 ላይ፣ ከዚህ መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከ ይላል። አያችሁ ሰውየው ባለበት ቦታ ወንጌልን Bible study ከዛው ከተቀመጠበት ሰረገላ ጀመረ። ከዛው ከተነሳበት መጽሐፍ ከኢሳይያስ ጀምሮ ክርስቶስ ጋር ደረሰ። አንደኛ Bible study ለማጥናት መጽሐፍ ቅዱስን ለመረዳት ለማወቅ ቦታ ጊዜ አይወስነው።
እዚህ ቦታው ነው ወይ ያሰኛል ለሃይማኖተኛ ሰዎች። ይሄ ሰው መንገደኛ ነው። ሰረገላው ላይ ወጣለት። ሰረገላው ላይ አስቀምጦት መወያየት ጀመሩ፣ conversation ጀመሩ። Bible ን ሊተረጉምለት ያብራራው ኢየሱስ ክርስቶስ። ታዲያ የኤማውስ መንገደኞችን የት ነው Bible ኡን የተረጎመላቸው? መንገድ ላይ አይደለ እንዴ? ወገኖቼ፣ ሃይማኖተኛ ካልሆንን ወይም ደግሞ ወግ አጥባቂዎች ካልሆንን የእግዚአብሔርን ቃል የትም ቦታ ልንጫወተው እንችላለን። የትም ታክሲም እየነዳን፣ መኪናም እየነዳን፣ በአይሮፕላንም ላይ ሆነን፣ ስራም እየሰራ፣ wherever ጊዜና time አይወስንም። Attention ኣችን ይሰብሰብ እንጂ አንባክን እንጂ። አንዳንዴ እኮ church ውስጥ ሰው ተቀምጦ በአማረ comfort zone ላይ ሆኖ ልቡ የለም፣ ሀሳቡ የለም፣ mind ኡ የለም፣ ግን just church ደርሼ መጣ ይላል። ምን ተሰበክ ቢባል አያውቅም። አንዳንድ ሰው ግን በአጣብቂኝ ውስጥ እያለፈ ግን የእግዚአብሔርን እውነት ይይዛል። በሰረገላው ላይ Bible study ጀመረለት። ዛሬ ጌታን እውነት ከተራብን ባለንበት ሰረገላ መኪናችን ሊሆን wherever የትም እግዚአብሔር ሊያስተምረን ዝግጁ ነው። እኛ የአዲስ ኪዳን አማኞች ነን። የግድ tabernacle ቤተ መቅደስ ጋር መሄድ አያስፈልገንም። መቅደሶቹም እኛው ነን። ቃሉም የትም ቦታ ይሰበካል፣ የትም ቦታ ይነገራል። እስጢፋኖስ ይሄን ነው ያላቸው። ሌላው ሰውየውን ወደ ኢየሱስ አደረሰው። ይሄ ነው ዋናው important። መጽሐፍትን ሁሉ መርምረን ሰዎችን ወደ ኢየሱስ ካላደረስን ወይም ደግሞ ሰዎች ወደ ኢየሱስ ካልደረሱ ሁላችንም ስተናል፣ ተሳስተናል። መንገዱ ኢየሱስ ነው። ወደ አብ መድረሻ፣ ወደ አብ መጠጊያው ኢየሱስ ነው። ካለ ኢየሱስ ወደ አብ መድረስ አይቻልም። ይሄን መንገድ ግን mislead የሚያደርጉ ብዙ ሰዎች አሉ። ማለት ወደ ተሳሳተ መንገድ ሰዎችን የሚመሩ። ሰውን ሰብኬው መልአክ ጋር ማደርሰው ከሆነ፣ ሰውን ሰብኬው ጻድቃን ጋር ማደርሰው ከሆነ፣ ሰውን ሰብኬው ኢየሱስ ጋር ካላደረስኩ ከስሬያለሁ። ፊልጶስ ግን ይሄን ሰው ከኢሳይያስ መጽሐፍ ተነስቶ ኢየሱስ ጋር ደረሰው። ዋናው አዳኙ ጋር፣ ፈዋሹ ጋር፣ ኢየሱስ የተወለደበት፣ የሞተበት፣ ያረገበት፣ የተነሳበት አገር መጥቶ ኢየሱስን ሳያውቅ ሊሄድ ነበረ። ጌታ ደረሰለት። ኢየሱስ ለእያንዳንዱ ለዓለም ሕዝብ ሁሉ ዓለምን እንዲሁ ወዶ ነው ወደ ምድር የመጣው የሞተው ኢየሱስ እና ለዚህ ሰው ይሄንን መልስ ሰጠው። አያችሁ ታዲያ ጌታ እንዴት orchestrated እንዳደረገው conversation ኣቸውን። የመጨረሻውን ልናጨርሳለን። እዚህ ጋር እግዚአብሔር እንዴት ደግሞ orchestrated አድርጎ ይሄን ሰው ወደ መለወጥ፣ ወደ መዳን እንዳመጣው እናያለን። Conversion የሚለው እንግዲህ መለወጥ ነው ብለናል። ይሄ ሰው እንግዲህ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ቁጥር 36 እስከ 38 ተመልከቱት። እንዴት ጌታ ወደ ለውጥ፣ ወደ ደህንነት እንዳመጣው እናያለን። አንደኛው transformed መሆኑን እናያለን። ሌላው ደግሞ የፊልጶስ transportation እንዴት snatch አድርጎት እግዚአብሔር እንደወሰደው እናያለን። መጨረሻ ሁለቱም ደግሞ ወደ መጡበት ሄደው ለበለጠ አገልግሎት ሲያሰማራቸው እናያለን። የመጀመሪያው እንግዲህ transformed የሆነው ኢትዮጵያዊ ቁጥር 36፣ በመንገድም ሲሄዱ ወደ ውሃ ደረሱ። ጀንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለው። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። መልሶ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስም ጀንደረባውን፣ ሁለቱም ወደ ውሃ ወረዱ፣ አጠመቀውም ይላል። ተመልከቱ እንዴት transformed እንዳደረገ። ማን? ጌታ ራሱ። የዚህ ሰው የመዳን ምክንያት ጌታ ራሱ ነው። ማንም አይደለም፣ መልአኩም አይደለም፣ ፊልጶስም አይደለም። እነሱ agent ናቸው፣ መልእክተኞች ናቸው። Supernatural የሚሆን human messenger መልእክተኞች ናቸው። Message ኡ ወንጌሉ ራሱ ኢየሱስ ነው። ለዋጩ ራሱ ጌታ ነው። እዚህ ጋር የምንመለከተው ኢትዮጵያዊ ጀንደረባ መለወጡ የምናየው በመንገድ ሲሄዱ የሰበከው ስብከት እንደ ኤማውስ መንገደኞች ልቡን ነክቶታል፣ ኮርኩሮታል። እና እዚህ ጋር ምን አለ? ውሃ ባዩ ጊዜ ፊልጶስ እኮ አይደለም ያለ፣ ራሱ ሰውየው ምን አለ? ጀንደረባው እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ፊልጶስም በፍጹም ልብ ብታምን ተፈቅዶልሃል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ይሄ ነው እንግዲህ important። ኢየሱስ ክርስቶስ God's son እንደሆነ፣ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ሰው እንግዲህ ኢየሱስ ጌታ እንደሆነ በልቡ ካመነ፣ በአፉ ከመሰከረ ድኗል። ከዳነ ታዲያ እንዳይጠመቅ የሚከለክለው ምን አለ? እኛ ነን እንጂ የእምነት ማጽኛ የጥምቀት ጊዜ የምንቀጥረው እንጂ እኮ ለዚህ ኢትዮጵያዊ ጀንደረባ ቀጠሮም የለውም። እዛው ነው ያጠመቀው። ቆርኔሌዎስን ቤት ሄዶ መንፈስ ቅዱስ ቀድሞ ስለተጠመቁ ጴጥሮስ ወዲያው ነው ያጠመቃቸው። ጳውሎስ በእስር ቤት አዛዡ ቤት ገብቶ ደሙን ከጠራረጉለት በኋላ ጌታ አንተ እመን ቤቶችህ ይድናሉ የተባለው መቶ አለቃ ቤቱ ከገባ በኋላ ወንጌልን ለቤተሰቦች ሁሉ ሰብኮ ጳውሎስ ወደፊት እናየዋለን። ወዲያው አመኑ።
ወዲያው ነው ያጠመቃቸው። ወገኖቼ ለመጠመቅ ብዙ process የሚያስፈልግ አይመስለኝም፣ መለወጥና ማመን እንጂ። ያው እንግዲህ የቤተክርስቲያን ስርዓት ሲሆን አንዳንዴ ወደዛ ስንሄድ ጥሩ ነው። ሰዎችን አሰባስበው በአንድ ላይ ማጥመቅ ምንም ችግር የለም። አንድ ሰው እስከሆነ የግድ ሰዎች ሁሉ እስከሚበዙ መጠበቅ አለብን የለብንም። ይሄን ሰው አንድ ነው አጠመቀው። አንዳንዴ ሰዎች ቀድመው በመንፈስ ቅዱስ ይጠመቃሉ፣ አንዳንዴ በውሃ ቀድመው ይጠመቃሉ። አሁን ቆርኔሌዎስ ቤት ከውሃው ጥምቀት በፊት የመንፈስ ቅዱስ ጥምቀት ነው የቀደመው። ከዛ በኋላ በመንፈስ ከተጠመቁ በውሃ እንዳላጠምቃቸው ምንድነው የሚከለክል ብሎ ነው ጴጥሮስ የቆርኔሌዎስ ቤተሰብን ያጠመቀው። ስለዚህ ለጥምቀትም ፎርሙላ የለውም ልላችሁ ነው። እግዚአብሔር በመንፈስም በውሃም በአንዴም ሊያጠምቅም ይችላል። አንዳንዴ ውሃ ይቀድማል፣ አንዳንዴ ደግሞ መንፈስ ይቀድማል። እንግዲህ ለዚህ ፎርሙላ የለውም፣ እንደ local church ነው ብቻ። ግን ይሄን ሰው ካለምንም ወግ ካለምንም ስርዓት ያመነ የተጠመቀ ይድናል የተባለው ነው የተፈጸመበት። እዚህ ጋር የምናየው transformed እንደሆነ ነው። ሌላው transported፣ የዚህ የፊልጶስ transportation ኑን ስንመለከት የጌታ መንፈስ ፊልጶስን ነጠቀው ይላል። ከ39 ጀምሮ ስናነብ ከውሃ ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው፣ ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበረ። ፊልጶስ ግን በአዛጦን ተገኘ። ወደ ቂሳሪያ እስኪመጣ ድረስ እየዞረ በከተማ ሁሉ ወንጌልን ይሰብክ ነበር። አዛጦን ፊልስጤም አምስት ከተሞች አንዷ ነች። ቅድም ጋዛ ነች ብያቸዋለሁ አንዷ። ሌላው አስቃሎን፣ አምስት ከተሞች ናቸው የፊልስጤም፣ አንዷ ደግሞ አዛጦን ነች። ፊልጶስ እንግዲህ ተመልከቱ፣ snatch አደረገው። ይሄ ማለት ወደፊት እንግዲህ እኛ የምንነጠቀው ከዚህ ወደ ጌታ የምንሄድበት ትራንስፖርት ነው። መቼም ሰው ወደ ጨረቃ ለመሄድ መንኮራኩር ያስፈልገዋል። ወደ የተለያዩ ሀገሮችና አህጉሮች ለመሄድ plane ያስፈልገዋል። ወደ መንግስተ ሰማያት ለመሄድ ግን ይሄን ትራንስፖርት ነው ፊልጶስ የሄደበት። እርግጥ ነው እሱ በ mortal body ከነሚያው ሟች አካሉ ነው የሄደው ፊልጶስ እና ወደዛ የሄደው። እኛ ግን ወደፊት ስንነጠቅ ራሳችንን የማይሞተውን አካል ለብሰን ጌታ እንዲህ ነው snatch የሚያደርገን የሚነጥቀን እንደዚህ ነው። ይሄ ትራንስፖርት ነው። በቃ ወደ ሰማይ መሄዳችን ነው ካልሞትን ነው። ከሞትንም ያው በትንሳኤ ተነስተን ከዛ በኋላ ደግሞ ጌታ በ snatch እንደዚህ ይወስደናል። ይሄንን ልምምድ እንግዲህ ፊልጶስ ሲለማመድ እናያለን። ፊልጶስም ራሱን የት አገኘው ይላል? አዛጦን። አዛጦን ፊልስጤም ውስጥ ነው። Still ለአሕዛቦች ወንጌል እየሰበከ ነው ፊልጶስ ወደ ቂሳሪያ እስኪመጣ ድረስ። ቂሳሪያ የነ ቆርኔሌዎስ ሀገር ነው። ጴጥሮስ ሄዶ ወንጌልን የሰበከ እዛ እስኪመጣ ድረስ እየዞረ በከተማ ሁሉ ወንጌልን ይሰብክ ነበር። ከሰማርያ ወደ አሕዛብ ሀገር፣ ወደ ፊልስጤም፣ ወደ ኢትዮጵያ ጀንደረባ፣ ወደ አፍሪካ ወንጌል እያሰራጨ ነው። ማን? ፊልጶስ። አያችሁ እንዴት ራእዩን እያሰፋለት እንደሆነ። እግዚአብሔር ፊልጶስን እንደዚህ ሲጠቀምበት ይሄን ትራንስፖርት እንደተጠቀመ እናያለን። ሌላው እንግዲህ የመጨረሻው ቃል ጀንደረባው ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበረ። ኢትዮጵያዊ ጀንደረባ መዳኑን ብቻ ትመልከቱ። ለመጀመሪያ በኢትዮጵያ ለመጀመሪያ በአፍሪካ አህጉር ወንጌል በዚህ ሰው እንደገባ እናያለን። ሌላው ፊልጶስም ወደ አዛጦን ወደ ፊሊስጤም ወንጌል ወደ አሕዛብ ምድር ይዞ እንደመጣ ወደ ተሻለ እንግዲህ ተልእኮ ሁለቱንም ጌታ ሲያሰማራ እናያለን። ማጠቃለያ conclusion፣ በእግዚአብሔር መንግስት አንድ ሰው ለመዳን ወይም ደግሞ ሰውን ለማዳን እግዚአብሔር ትልቅ value እንደሚሰጠው ልናውቅ ይገባል። የሰማርያይቱን ሴት አንዷን ለመድረስ ኢየሱስ እንደሄደ፣ ፊልጶስ እንደዚህ አንድ ኢትዮጵያዊን ጀንደረባ ለማድረስ እንደሄደ፣ 99ኙን በጎች ትቶ አንዷን ፍለጋ እንደሚሄደው እረኛ እንደዚሁ ጌታ በአንዲት ነፍስ መዳን ትልቅ value እንዳለው በእግዚአብሔር መንግስት አውቀን ለአንድ ነፍስ ትልቅ value ልንሰጥ ይገባል። ትልቅ crusade አስጥሎት እዚህ ያመጣው እግዚአብሔር በአንድ ሰው ምን እንደሚሰራ ለዛ ሰው መዳን ብቻ ሳይሆን በዛ ሰው መዳን ውስጥ ብዙ ሰዎችን እያየ ነው። ሌላው አገልግሎት መንፈሳዊ ምሪት ይጠይቃል። ምሪት ከሌለ ምሬት ውስጥ ነው የምንገባው ወገኖች። ጌታ ሳይልከን ስቃይ ውስጥ ነው የምንገባው። ጌታ ይላክ መልአክ መንፈስ ቅዱስ ምሪት ሰጥቶት ነው። ለመጣልን ምሪት ደግሞ መታዘዝ ያስፈልጋል። ልግመኛ መሆን አያስፈልግም። ምክንያቱም የእስራኤል ሕዝብ እግዚአብሔር ምሪት አምጥቶለታል ወደ ምድረ በዳ እንዲሄድ በምድረ በዳ እንዲያልፍ። ግን ሲያጉረመርም፣ ሲበሳጭ፣ ሲናደድ ለምን እዚህ ምድረ በዳ መጣኝ ሲል በብዙዎቹ ሳይደሰት በምድረ በዳ ቀሩ ይላል። ፊልጶስ ግን አላጉረመረመም። እግዚአብሔር በመራው ምድረ በዳም አገልግሏል። አንዳንዴ በሞቀ crusade ላይ ብቻ ሳይሆን ለአንድም ሰው ምድረ በዳ መሄድ እንዳለ ነው። ሌላው አገልግሎት ድንበር ዘለል ነው። ዘረኝነት አያስፈልግም። ድንበር ዘለል ነው ሲል አህጉሩ ሌላ አገር የሆነ አፍሪካዊ፣ ኢትዮጵያዊ ሆነ ይሄ ግን ሄሌና Jewish ነው እና ሄዶ ወንጌል መስበክ ምን ያህል ወንጌል ድንበር ዘለል እንደሆነ ለወገኔ ይጠቅማል እያሉ ብቻ እንዳልሆነ Spanish ይሁን አፍሪካዊ፣ አሜሪካዊ whatever ወንጌል መስበክ እድሉ ተሰጥቶናል። አገልግሎት ዋናው መነሻው መጽሐፍ ቅዱስ እንደሆነ ልናውቅ ይገባል።
ከሚያነበው የመጽሐፍ ቅዱስ እውነት ተነስቶ ነው ወንጌል የሰበከለት። መጽሐፍ ቅዱስን ignore አድርጎ ወንጌል እሰብካለሁ ማለት ውሸት ነው። እምነት ከመስማት መስማትም በእግዚአብሔር። እነ ኢየሱስም ሆነ እነ ጳውሎስ ምኩራብ ገብተው መጽሐፍ ቅዱስን እየተረጎሙ ነው ያስተማሩለት። ተሰሎንቄ በሉ፣ ኢየሱስም በየምኩራቡ ያስተማረው መጽሐፍ ቅዱስን እየተረጎመ ነው፣ የብሉይ ኪዳንን። እንደዚሁ ደግሞ ፊልጶስም የሚያነበው ሰውየው እጅ ላይ ቢሆንም መጽሐፍ ቅዱሱ ተርጉሞ ነው ያስተማረው። ሌላው አገልግሎት ሰዎችን ወደ ኢየሱስ ማድረስ አለበት። እኛ ጋርም ማድረስ የለበትም፣ ሌሎች ሰዎችም ጋር ማድረስ የለበትም። ወይም አብርሃም ጋር ሙሴ ጋር ልናደርሳቸው አይደለም የተጠራ ነው። ከሁሉ የሚበልጠው ጌታ፣ ከአብርሃም ከሙሴ የሚበልጠው ጌታ ጋር ልናደርስ የተጠራነ፣ ሌላው መልአኮችም ጋር ልናደርስ አልተጠራንም። የተጠራ ነው ኢየሱስ ጋር ለማድረስ። ሌላው አገልግሎት በነፃ የተቀበልነውን እውነት በነፃ መስጠት ነው። ሁልጊዜ we must be available፣ መገኘት አለብን። ለማ? ለእግዚአብሔር መንፈስ። We must be prepared፣ ዝግጁ መሆን አለብን። ሌላው የራሳችንን አጀንዳ ሳይሆን የእግዚአብሔርን አጀንዳ ይዘን መዞር አለብን። ፊልጶስ በሄደበት ሁሉ አጀንዳው እግዚአብሔር ነበር። የራሱ አጀንዳ የለውም። መልአክ ምሪት ይሰጡናል እንጂ የእኛን assignment አይሰሩልንም። ስለዚህ አገልግሎት መስበክ፣ መመስከር፣ ጌታ ያደረገልን ማውራት የእኛ ድርሻ ነው። በአንድ ሰው መዳን ውስጥ እንግዲህ ቅድም ብያችኋለሁ፣ መልአክ፣ evangelist፣ Holy Spirit፣ ቅዱሱ መጽሐፍ ወይም Bible አስተዋጽኦ አድርጓል እና ጌታ ይባርካችሁ። ታግሳችሁ ስለሰማችሁ ጨርሻለሁ።